ይንግ ነው፣ የ ነው ጄ በፋሪስ፣ በላቲን alphabet፣ በአረብ phonetic አነባብ የ ነው። አሁን ኢየሩሳሌም ነው ማለት ያለብን እንጂ ጄሩሳሌም ይላል አንዳንዱ። Mistake ነው ይሄ። ከዛ በኋላ ነው እኮ ይሄ ተጨማሪ ጽዮን ላይ ሶስቱ መንትያዎች እንዲወለዱ፣ ምድር ላይ ሰው እንዲበዛ እግዚአብሔር እችንን ሜሪያምን አዞት ሶስቱ መንትያዎች የተፈጠሩት። ይሄ እግዚአብሔር ሰጥቷል። የረገሙት የተረገመ ይሆናል፣ የመረቁት የተመረቀ ይሆናል። ግን እችን ድቡልቡል ድንጋይ ድንጋይ ነው ብሎ ከጣሉት የምድሩ በረከት ሁሉ ነገር አይሳካላቸውም ይላል።
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ኢትዮጵያውያን በሙሉ እንዴት አላችሁ? ይህ ኢቲአርት ሚዲያ ነው። ኢቲአርት ሚዲያ ወደ እናንተ ሃይማኖታዊና ኢትዮጵያዊ ትውፊት ያላቸውን ሀገራዊ ጉዳዮች ወደ እናንተ እንደሚያቀርብ ይታወቃል። እኔ መምህር ግሩም ከበደ ነኝ። ዛሬ ልዩ እንግዳ በኢቲ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ማን ናቸው? በምን ጉዳይ ላይ ነው የምንቆየው? እንግዲህ ሁላችሁም አብራችሁን ቆዩ፣ እነግራችኋለሁ። እጅግ ማትረፊያ ጊዜ እንደሚሆን ተስፋ እናደርጋለን። ኢቲአርት ሚዲያ ሁልጊዜም ወደ እናንተ የተመረጡ ልዩ ልዩ መርሃ ግብሮችን ይዞ ይቀርባል። ዛሬም የተመረጠ እንግዳ ይዤላችሁ ቀርቤያለሁ። አብራችሁን ቆይታ አድርጉ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን። ተመልሰናል። የተወደዳችሁ ተመልካቾቻችን ኢቲአርት ሚዲያ ላይ ነው ያላችሁት። እንግዲህ ዛሬ እንደነገርኳችሁ በኢቲ እንግዳ እጅግ ማትረፊያ የሚሆን ዝግጅት ይዤላችሁ ቀርቤያለሁ። እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ማን ናቸው? እንግዳችን መምህር አዲሱ ሙሳ ይባላሉ። ዛሬ ኢቲአርት ስቱዲዮ በኢቲ እንግዳ ላይ ይገኛሉ። ከመምህር አዲሱ ሙሳ ጋር ቆይታ የምናደርግበት ርዕሰ ጉዳያችን በየም ሕዝቦች ላይ የተደረገ ጥናት አለ። ያን አስመልክቶ እንግዲህ የየም ህዝቦችን እንመለከታለን። የየም ህዝቦች መነሻ ታሪካቸው፣ ታሪካዊ ወደኋላ ታሪካዊውን ዳራ፣ እንዲሁም ደግሞ በየዘመናቱ ያለፉ ባህላዊ፣ ሃይማኖታዊ እሴቶቻቸውን እያነሳን እንመለከታለን። ከዚያ በኋላ ደግሞ አሁን ያለበትን እናነሳለን። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ኢቲአርት ስቱዲዮ ያለነው ስለ የም ህዝቦች ለመነጋገር ነው። እርሶም ጥሪያችንን አክብረው እዚህ ድረስ ስለመጡ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መልካም። እንግዲህ የኢቲአርት ተመልካቾች እጅግ ማትረፊያ ማትረፊያ ዝግጅቶችን ዘውትር ወደ እነሱ ስናቀርብ በጉጉት ይጠብቃሉ። የዛሬውንም መርሃ ግብር እንግዲህ በጉጉት እንደሚጠብቁና እንደሚያዩ ተስፋ አደርጋለሁ። እስቲ እንደው ስለ የም ህዝቦች ለመነጋገር አስቀድመን የም የሚለው ራሱ የስጦታው ስያሜው ትርጉም ምን ማለት እንደሆነ እንመልከት።
የም የሚለው ስያሜ በባህላዊ ሁኔታ አፈ ታሪክ አዛውንቶች ሲናገሩ የም ከየመን ስለመጣ የመን ከሚለው ስያሜ የም ተብለን ተጠራን ነው የምታወቀው። ግን ይሄ ሳይሆን በጥንት ታሪክ ውስጥ በሄኖክ ስነ ጽሁፍ ውስጥ ይሁን ወይ ትርክት ውስጥ ይሁን ጥንታዊ ታሪክ በተጻፈ ውስጥ ወይ ደግሞ በ old era ዘመን የተጻፈ ታሪክ ውስጥ የም እንዴት እንደተፈጠረ ይገልጻል። እግዚአብሔር መጥተው ጽዮን ከተማ ውስጥ ያለችውን ድንግል ሴት ሜሪያምን አዞ ሶስት መንታ ልጆችን ትወልጃለሽ፣ ስማቸውም ኢምራሊድ፣ ማግና ፉጋቴዎስ ይሆናሉ። እንግዲህ እነዛ በአጠቃላይ ያም ናቸው ብሎ ተሰወረ። ከዛ በኋላ ድንግሏ ሴት ሶስቱ መንታ ልጆችን ወለደች። እነዚህ ሶስቱ መንታ ልጆች የዓለም ንጉሶች ናቸው። የተናገሩት የተባረከ ይሆናል፣ የረገሙት የተረገመ ይሆናል እንዳሉትም ማግ ማለት ሃይማኖት አስተማሪ ነው። ኢምራሊድ ማለት የጽዮን ታቦት ጽላት ማለት ነው። ፉጋተስ ማለት ሸክላ ሰሪዎች ናቸው። ፉጋተስ ናቸው አሁን የዓለምን ወርቃማ ስልጣኔ አምጪዎቹ። ይሄ እነዚህ በሶስቱ ስያሜ የመጣ
ሶስቱ
ስያሜ ነው። እግዚአብሔር የሰጠው ስያሜ እንጂ ዝም ብሎ የተገኘ ስያሜ አይደለም።
መልካም። አሁን ስለ የም ህዝቦች ስንነጋገር የራሱ የሆነ ባህል፣ የራሱ የሆነ ትውፊት፣ እሴት፣ ሃይማኖታዊና የተለያየ ባህላዊ ስርዓቶች አሉት። አሁን ይሄንንም እንዲሁም ደግሞ በዘመኑ የነበሩትን የየም ህዝቦች ታሪክ ከፍተኛው ልዕልናውንም ዝቅተኛውንም እያነሳን እናያለን። ከዛ አስቀድመው ግን እንደው ተመልካቾቻችን በሕሊናቸው ከኛ ጋር እንዲሄዱ አሁን እኛ ካለንበት አዲስ አበባ የም ለመሄድ እስቲ መንገዱን ይንገሩን። እንዴት ነው የም እስቲ በሀሳብ እንዲሄዱ?
መንገዱ ከአዲስ አበባ በስተ ምዕራብ አቅጣጫ ነው የሚያስኬደው እና አብዛኛው ከምዕራብ አቅጣጫ ለአዲስ አበባ ትልቅ ገቢ ምንጭ የሚያስገኝ የቡና ውጤት፣ የኮረሪማ፣ የጥሚዝ የሚገኝበት ከከፋ፣ ከቤንች ማጂ፣ ከጋምቤላ፣ ከጅማ አቅጣጫም በዙሪያውም ወደዚህ ወደ አዲስ አበባ ከፍተኛ ምርት ገበያ የሚገባበት ነው።
መልካም፣ 272 ኪሎ ሜትር አካባቢ ነው።
አዎ።
እንግዲህ የምን ስናስብ እኔ አሁን በአይነ ህሊና የሚመጣው እጅግ በጣም አረንጓዴ አካባቢ፣ ልምላሜ ያልተለየው፣ በርካታ ጊዜ ዝናብ የሚያገኝ አካባቢ ነው። እንደው በተፈጥሮ ምን ምን እናገኛለን የም ላይ አሁን የሚመረት እጅግ ልዩ የሆነ ከዛ የምናገኘው ምን ምን አለ?
የም ላይ በአብዛኛው የተፈጥሮ እግዚአብሔር የሰጠው ኤዋ የሚባል ወይ እንሰት የምንለው ማለት ነው። በዛ ተክል ላይ አብዛኛው ጥገኛ ሆኖ የሚኖር ህዝብ ነው። የቦታው አቀማመጥ ወጣ ገባነት ስላለው ሰፊ እርሻ ልማት የሚለማበት ቦታ የለውም። እንደገና ደግሞ በአንድ በኩል ከእጅ ወደ አፍ ምርት የሚያመርት ህዝብ ነው ያለው። ከብት ርቢ ላይም፣ የሸማ ስራ ላይም፣ የብረት ቅጥቀጣ ስራ ላይም በእነዚህ ላይ ተሰማርቶ የሚኖር ህዝብ ነው የም ህዝብ።
መልካም። እስቲ ወደ ኋላ እንሂድና የየም ህዝብ እርስዎ ታላቅ ነው ብሎ ያምናሉ። ታላቅም እንደሆነ ያጠኑ ሰዎችም አሉ። እስኪ ወደ ኋላ እንመልከትና ታሪካዊ ዳራውን እንምጣ። እስቲ በየም ዘመን የነበሩ ገዢዎች፣ ነገስታት፣ የምን ከፍ አድርገው የነበሩ በአንድ ወቅት የነበሩ፣ እስቲ ወደ ኋላ እንመልከትና የጀርባ ታሪኩ የየም ወይም የጥንታዊ ታሪኩ ጥንተ ነገሩ ምን ይመስላል?
ወደ ጥንታዊ ታሪኩ ስንሄድ ከአዳምና ሔዋን መፈጠር ቀጥለው በምድር ላይ የሰው ዘር የተፈጠረው በሄኖክ ትርክት 378 ሺህ ዓመተ ዓለም ይላል። በታሪክ ድርሳናት ደግሞ ስንመለከት 376 ሺህ ዓመተ ዓለም ላይ ነው ታሪክ የሚያወሳው። ገነት ምድር ጽዮን ካልን ደግሞ የጽዮናዊ ፍጡራን ናቸው የሞች። ጽዮን የሚገኘው ገነት ምድር ውስጥ ነው። ገነት ምድር የሚገኘው ደግሞ በአራት ወንዞች መሀል ሶስቱ ማዕዘን ምድር ውስጥ ነው የሚገኘው። ገቢኦን ነው። ገቢኦን ማለት ይሄ ትንሹ ግቤ ማለት ነው። አሁን hydroelectric power የተሰራበት ማለት ነው። ገባኦን ማለት ቀጥሎ ጊዮን ነው፣ አባይ ማለት ነው። ከዛ ቀጥሎ ኤፍራጥስና ጤግሮስ ወንዝ ነው። መካከለኛው የጥንቱ የሱሜሪያን ስልጣኔ ወይ የእርሻ ስልጣኔ ያለው የኤፍሬማዊ ግዛት ወይም ደግሞ የላይኛው አባይ ሸለቆ ግዛት የምንለው ነው። እነዚህ ወንዞች ሶስቱ ማዕዘን ውስጥ ነው ገነት ምድር። ከዛ specially ስንመለከት ገነት ምድር የት ጋ ነው የሚለውን ካለ የም ውስጥ ነው ያለው። ስለዚህ ገነት ምድር በእነዚህ በአራቱ ወንዞች ውስጥ የጽዮን ምድር የሚገኘው በኢትዮጵያ የም በሚገኝበት አካባቢ ማሊሳ ብሪሲ፣ ስያሜውን ብሪሲ፣ ብሪሲ ማለት ብረት ማለት ነው። የብረት መስላል በዚህ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 28 ቁጥር 10 እስከ 13 ገጽ 22 ላይ የሰማይ ጠቀስ መስላል መላእክት እየወረደ የሚወጣበት የያዕቆብ ምድር ማለት ነው።
ያዕቆብ ያየው ማለት ነው።
የሄኖክ ምድር፣ የያዕቆብ ሳይሆን የሄኖክ ምድር። ያዕቆብ ነው ያንን ብረት በህልም ያየው።
ያየው።
የሄኖክ ምድር ማለት የዓለም መሬት እምብርት ማለት ነው። የሞች አሁን የዓለም መሬት እምብርት የዚህ ብሪሲ ነው የሚሉት indicate አድርጎ ሲያሳዩ። ስለዚህ ይሄ የም ውስጥ ነው የሚገኘው። የጽዮን ስያሜ እንዴት መጣ ከተባለ ሄኖክ ከተማ ሰራ እዛው። ከተማው በሶስት ተራራማ ስፍራ መሀል ውስጥ ነው የሚገኘው። በዚህ በደቡባዊ ምስራቅ አካባቢ የሚገኘው ተራራ ደዶናማ ይባላል፣ ወይ ደግሞ ደዶ ተራራይ ነው። በዚህ በሰሜን ምዕራብ በኩል የሚገኘው ደግሞ ዛማራማ ነው የሚባለው። ዛማራማ የጋማ ንጉስ ወይም ማኒሻ ወይም ሚናሴ የተባለው በአማራ ክልል የጋማ ስርወ መንግስት ንጉስ የተባለው የሚኖርበት ነው። ወደ ታች ወረድ ስንል አሁን አማኑኤል ቤተክርስቲያን የተተከለበት የጽዮን ከተማ አናት ላይ ያለው ተራራ ሳክማኝ ይባላል።
ትልቅ ታሪካዊ ቦታ እሱ ነው እና አዛውንቶቹም indicate አድርጎ ነው የሚያሳዩት። ከተማው እንዴት ጠፋ ብዬ ጥናት ሲያደርግ ለምሳሌ የጥንት ከተማ የአፍሪካ መሪ መንግስት የነበረው እነ ዳሞት፣ እነ ቢዛሞ፣ እነ መረዌ ስንመለከት በአሁኑ ሰዓት የሚገኝ ግልጽ የሆነ ወይ የከተማው ውበት የሚታይበት ነገር ጠፍቷል። እንደዛው እንደጠፋ ህዝቡ 42ቱን ቀን ጸሎት ላይ ሆነን ጊዜ አጣን በሚል ከንጉሱ ጋር ቅራኔ ፈጥሮ መጨረሻ መፍተው ያ ብረቱ መስላሉ ይቆረጥ ተብለው ውሳኔ ተወስኖ አማሩ የተባለው የቀጭቃጭ ጎሳ በየም ውስጥ ያለው ማለት ነው። አማሩ ስንል በአንድ በኩል አሁን ደቡብ ውስጥ አማሮ ጎሳ አሞራይት ማለት ነው። አሞራይት ማለት ፍልስጤም ማለት ነው። ፍልስጤም ጎሳ ደግሞ በአሁኑ ሰዓት እኛ ጋር የሚገኘው የከፋ ብሔረሰብ አሞራዊት ኩሽ ህዝቦች ነበሩ። ኢትዮጵያ የኩሽ ምድር ነበረች እና እነዚህን ህዝቦች በሙሉ በዚህ መሀል የጽዮን ከተማ የሚገኘው በእነዚህ በሶስቱ ተራራማ ስፍራ ውስጥ ነው የሚገኘው። እና ከዚህ በኋላ አሁን ሄኖክ በእግዚአብሔር ትእዛዝ ወደ መንታ ወንዞች ሂድ ብሎ አዞት በመንፈስ ሄደ። የት? ኤፍራጥስና ጤግሮስ፣ ኤፍሬም ግዛት ማለት ነው። ወደ ላይኛው አባይ ሸለቆ ማለት ነው። ከዚያ በኋላ እሱ ከሄደ በኋላ ስደት ተጀመረ። ውጫዊ ስደት እነማን ናቸው? የጃን ልዑላን ወይ ቅዱሳን ወይ ማህበረ ቅዱሳን ይባላሉ። ወይም እነማንን ይመለከታል? እነ ያካሮንን 3200 ዓመት ዓለም ላይ ከዚህ ከየም ተሰዶ ሄደው ያካሮን አሁን ግብፅ ሙዚየም ውስጥ አስክሬናቸው ያለው፣ ለንደን ላይ ሐውልታቸው ያለው። ሁለተኛ Prester John። Prester John ማለት ቄስ ዮሐንስ ወይ ቄስ ዮሐንስ አንደኛው የምንለው ማለት ነው። ወይ ደግሞ ሰብአ ሰገል የምንለው ማለት ነው። በመጽሐፍ ቅዱስ ሰብአ ሰገል ነው። ሰብአ ሰገሎች ሶስት ናቸው። አንደኛው ከኢትዮጵያ የወጣው ከየም ከጽዮን ማዕከል የወጣው ማለት ነው። ሁለተኛ ከፋሪስ ነው፣ ከኢራን ነው። ሶስተኛ ከህንድ ነው። እነሱ ናቸው ቤተልሔም ውስጥ ከነአን እስራኤል ኢየሱስ ክርስቶስ ቤተልሔም ውስጥ ሲወለድ የፀሐይንና የከዋክብትን አምድ ተከትለው በአንድነት ቤተልሔም ውስጥ የተገናኙት እነዚህ የዓለም ሃይማኖት አስተማሪዎች ናቸው። Presbyterians ይላል ግሪኮች፣ ሃይማኖት አስተማሪ ማለት ነው። Presbyterians ማለት እነዚህ የነዛ ዝርያ ነው አሁን እዚህ ጋር ኢትዮጵያ ውስጥ ያለው ማለት ነው በአጠቃላይ። ስለዚህ የኢትዮጵያ ታሪክ በሙሉ ከነሱ የጃን ነገስታት ፍልሰት ከዛ በኋላ ነው ሄደው። ከዛ በኋላ ደግሞ ማን ነው የሄደው? ንጉስ ዳዊት የእስራኤሉ፣ እሱ ከሪዚ በሚባል ስፍራ የም ውስጥ ኢትሽ የምትባል ቦታ አለች። ከዛ ነው ትውልድ ቦታው።
የቅዱስ ዳዊት።
የቅዱስ ዳዊት። አዎ። አሁን ያካሮን 3200 ዓመተ ዓለም ነው ካል Prester John ደግሞ 435 እዚህ ነበረ። 435 ላይ descended ሆነዋል። ዓመተ ምህረት ነው የነሱ የ Prester John ኑ። ግን የአካሮኑ ዓመተ ዓለም ነው 3200 ዓመተ ዓለም። እንደገና ደግሞ ዳዊት 325 ዓመተ ዓለም ላይ ነው ከዚህ descended ሆኖ ወደ የሶሎሞን አባት፣ የእስራኤሉ ሶሎሞን አባት ማለት ነው የሄደው ከዚህ። ይሄ ታሪክ ይናገራል። Documentary የሆነ ታሪክ አለ። የማን ታሪክ? Ancient ሄልሙት ስትራምቦ የባግዳዱ ተወላጅ የግብፁ ዩኒቨርሲቲ ፕሮፌሰር አልመጂድ 25 ዓመት ሙሉ ተመላልሶ ስለ የም አጥንተዋል። የእሳቸው written document ም ያው ማሪያና ታክስ ማነው ሄልሙት ስትራምቦ የጻፈው ነው። ከዛ ወደ እንግሊዝኛ ተተርጉሞ ማሪያና ታክስ ስለ የም archaic የሆነ ወይ ደግሞ ኪነ ጥበባዊ የሆነ የዚህ ህዝብ ታሪክ በኢትዮጵያ ታሪክ ውስጥ ያለ መጻፉን አዝናለሁ። ቀጣይ ትውልድ ግን የዚህ ትውልድ ግን ሊጽፍ ይችላል ባለችው ነው አሁን እየተረባረብን ያለ ነው ማለት ነው።
መልካም። እንደው ምናልባት መምህር አዲሱ ጥሩ ቆይታ እያደረግን ነው። እርስዎ ባጠኑት፣ እርስዎ በሄዱበት መንገድ እና ሌሎችም አጥኚዎች የእነሱን refer እያደረጉ ነው እየነገሩ ነው ያለው። እንደው ምናልባት አሁን ንጉሥ ዳዊት መነሻው የም እንደሆነ፣ እነ ሄኖክ ጥበበኛው ሄኖክ መነሻው እዚያ ላይ ከተማ ከትሞ እንደነበረ፣ ጽዮን ከተማን ከትሞ እንደነበረ፣ እነዚያ ሜሪየም የወለደቻቸው ሶስቱ ነገስታትም በአንድ ላይ የም የሚለውን እንዳመጡ አሁን እንዲህ አይነት ነገሮችን አምጥተዋል።
ጽዮን ከተማ።
እርስዎ ምናልባት አሁን ትውልድ በእርግጥ ኢትዮጵያ ያልተጠና ታሪክ በርካታ ታሪክ እንዳላት እናምናለን። ግን አሁን ትውልድ መረጃ የሚፈልግ ትውልድ ነው እና እነዚህን ነገሮች አሁን በመረጃ ለማሳየት ተጨባጭ መረጃዎች ማግኘት እንችላለን?
ስለ ጥሩ ጥያቄ ነው። ታሪክ ጽሁፋዊ ታሪክና አፋዊ ታሪክ ነው። እነዚህን ያጠቃለለ ነው ታሪክ ሊሆን የሚችለው። አፋዊ ታሪክ በብቃት ያለው ታሪክ ሆኖ ሊወጣ አይችልም።
ስለዚህ documentary መረጃ አንደኛ ከኢንተርኔት አግኝቻለሁ። ሁለተኛ የተለያዩ የየሚን ታሪክ የጻፉ ምሁራን የጻፉትን review literature ኦችን በማንበብ ነው። ስለዚህ ከዛ compare contrast እያደረግኩ ነው በዚህ ደረጃ የበቃሁት። ስለዚህ አሁን ይሄን ከኢንተርኔት ያገኘሁትን ይሄ ሄልሙት ስትራምቦ ከዕብራይስጥ ወደ ጀርመንኛ የጻፈው፣ ከጀርመንኛ ማሪያና ታክስ ደግሞ ከጀርመንኛ ወደ እንግሊዝኛ የጻፈችው፣ በይበልጥ ግብፅ Egypt ውስጥ documented ሆኖ የተቀመጠውን ይሄንን በኢንተርኔት አግኝቼ ጠርዤ እሱንም በከፍተኛ ችግር ማለት ነው፣ የተለያየ የኢኮኖሚያዊ የተለያየ ነገር 10 ዓመት የደረሰ ነው ይሄ።
የህትመት ችግር።
አዎ፣ አንደኛ ዘመናዊ ቴክኖሎጂ ደረጃ አልነበረም እኛ ትምህርት ስንማር። እንደገና ኮምፒውተሩንም በገንዘብ ክፍያ ምኑ አድርጌ ያመጣሁት ነው። መረጃዎቹን document አድርጌ አስቀምጬ ነው አሁን ለዚህ ለቃለ መጠይቅም የበቃሁት ማለት ነው።
መልካም ነው። ግን መምህር አዲሱ፣ ከዛ ባሻገር አሁን ቅድም ጅማ ውስጥ የነበረ አንድ ቅርስም እንዳለ ሲነግሩኝ ሰምቻለሁ። ከዛ ባሻገር ለምሳሌ አሁን ቅዱስ ዳዊት ከዚህ ነው መነሻው፣ ሄኖክም ጽዮን ከተማ ነው ስንል በቅርስ ደረጃ እንደዚህ የቅሪት ነገሮችን ማግኘት ይቻላል አለ እንዲህ አይነት ነገር የሚያመለክት?
የዳዊትን አንደኛ ቦታው ስም ኢቲሽ ነው የሚባለው። እንደገና የአሁኑ ከውጭ ያገኘሁት ጽሁፍ ላይ ኢትዮጵያ ውስጥ እንደዚህ አይነት ታሪክ ላይ ትንሽ በጭላንጭል ደረጃም አንብቤያለሁ፣ አግኝቼ አላውቅም። Hittian dynasty ይላል። Hittian dynasty ደግሞ ገባኦን ወንዝ ጥግ ይላል። ከፍተኛ ተራራማ ስፍራ ይላል። እነዚህ ነገሮች አይቼ እንደገና ደግሞ ገባኦን የሚለውን ደግሞ በፎቶግራፍ በተጨበጠ አሁን ግልገል ግቤ hydroelectric power ያለበትን ቦታ እንዳለ ቁልጭ ያለ አሁን እንትን ውስጥ ያለ እዚህ ጋር መረጃ ውስጥ ፎቶግራፉም አለ። ይሄ ሁሉ ካጠናው በኋላ ነው ይሄንን በዚህ ደረጃ የበቃሁት ማለት ነው።
መልካም።
ስለዚህ አሁን የ Jews ትውልድ ስፍራ የንጋር ነው የሚባለው። የንጋር ማለት region of Semitic Jews ማለት ነው። የ Jews ቤተ መንግስት አንገሪ ነው የሚባለው። ሶስቱ የሜሪያማ ዓለም ንጉሶች እምነታቸው ምንድን ነው ነው አሁን እኔ ማምለኪያ ስፍራቸው የት ነው? የተለያየ መጀመሪያ የ Jews እምነት ያልታወቀ መንፈሳዊ እምነት ነበረ። የሱበሊኤም እና ቤተልሔም ይላል። ቤተልሔም የሚለውንም ብቻ እዚህ ጋር የት ጋር እንደሆነ ምኑ እንደሆነ መለየት አልቻልኩም። ያልታወቀ መንፈሳዊ እምነት ነው። ቤተልሔም የሚለው ኢየሱስ ክርስቶስ የተወለደው ነው ምንድን ነው የሚለው ተመሳሳይ ስም መኖሩን ብቻ ነው እንጂ እዚህ ጋ የሱቤልሔምና ቤተልሔም ያልታወቀ መንፈሳዊ እምነት ይላል። ከዛ በኋላ Jews ኦች በኋላ ያመጡት ነገር ምንድን ነው? ሶስት እምነት ነው የ Jews እምነት። አንደኛ Judaism ነው። በዘመናዊ አነባብ Judaism ይላሉ። Judaism አይደለም ትክክለኛው በፋሪስ በላቲን ፊደል phonetic አነባብ፣ በአረባዊ phonetic አነባብ J የ ነው። ስለዚህ እሱንም ጽሁፌ ውስጥ እንዳለ እነዚህ linguistic ኦች የሚያስቀምጡን እንዳለ አስቀምጫለሁ መጀመሪያ ወደ ንባቡ ከመግባታቸው በፊት። ስለዚህ ይሄ Judaism፣ Christianity and Islam መጀመሪያው የአይሁድ ዘር፣ ከዛ በፊት የጽዮናዊ ዘር እነ ሆሩስ ዘመን፣ ይሄ 42ቱ ማያ ዘመን፣ ማያ means polytheism የብዙ ጣዖት አምልኮ ሆሩስ ነው። የሆሩስ 42ቱ የማያ ህጎች አለ አሁንም እንዳለ እሱን order ላይ አስቀምጫለሁ። እና ከዚህ በመነሳት ነው ሶስቱ ሜሪያማ የዓለም ንጉሶች ማምለኪያ እንግዲህ ይሄ ሆኖ ግን የሚያመልኩት በግዑዝ ነገር ያመልኩ ነበር። ግዑዝ ነገር ለምሳሌ ምን ይላሉ? ጋር ይስሐቃዊ ማህበረሰብ መኖሪያ አካባቢ፣ አሁኑ እኔ የተወለድኩበት ከሸል የሚባል ቀበሌ ውስጥ ቅድም ያልኩት ኢምራሊድ። ኢምራሊድ ማለት እኮ እግዚአብሔር ሲሰጥ ሶስት ነጭ ድንጋይ ድቡልቡል ድንጋይ ሜሪያማ አይታችሁ ሊሆን ይችላል እናንተም። እዚህ ድቡልቡል ድንጋይ እንዲህ አድርጋ ሶስት ህፃናቶች አንድ እዚህ አንድ እዚህ ሜሪያም እሱ ነው። ይሄ ድንጋይ ዱዓትና መዓት የሚል እግዚአብሔር ጽፎ ነው የሰጠው። ዱዓትና መዓት ሲል ሶስቱ ኢምራሊድ፣ ማግና ፉጋተስ ቅድም ያልኩት እነዚህ ናቸው የዓለም ስልጣኔ አምጪዎች፣ የዓለም ንጉሶች።
ሌላኛው ስማቸው ነው።
አዎ፣ የእነዚህ ሶስቱ ኢምራሊድ ማለት የጽዮን ታቦት ጽላት ብያለሁ። የሚጅ ውስጥ አለ ድቡልቡል ድንጋይ ነው እሱ።
አሁን እሱን ብንናገር ይቀስፋቸዋል ስለሚባል ሰው አውጥቶ አይናገርም። አለ ግን በየምጅ ሶስቱ ፉጋቴስ ተዋቅሮ ነው። ሶስቱ በድብቅ ነው አሉ። እኔም ሄጄ ማነጋገር ሞክራለሁ። አንዱን አግኝቼ መናገርም አይፈልጉም፣ ይጸልያሉ። ይሄ ማንም ይቀስፋ፣ እዛ ተወላጁ ራሱ ይፈራል። ስለዚህ ይሄ እግዚአብሔር አዞ የሰጣቸው ነው። ዱአት ማአት ብለው፣ ማአት ማለት ሰላም ማለት ነው። ዱአት ማለት ያው ሰላም እንደማለት ነው። ይሄንን የሰጠው አለ። ይሄ ድብልቡል ነጩ ድንጋይ እሱን አሁን ፈረንጅ ረደላ ሐውልቱ ይሄንን የጥንት ነገስታት አውቆ ነው ይሄን የም ቀበሌ ገብረ ማህበር ውስጥ ይሄን ይዘዋል።
የም ላይ ማለት ነው። የም ላይ ያለ ሐውልቱ።
ኮሚታዊ እኛ ኮሚቴ እንደምንለው ሶስት ሰዎች ናቸው። አንዱ ሸክላ ሰሪ ፉጋቴስ ያልኩት ነው። አንዱ ሁለቱ ሌላ ሌላ ጎሳ ውስጥ ነው። ሶስት ሰው ነው የሚወከለው። ይሄ አለ።
Traditional way ነው እሱ።
በቃ እነሱ ያሉት ነገር ጠብ አይልም። እኔ እዛ ተወላጅ ስለሆንኩ አውቃለሁ። ስለዚህ በዚህ ነው የሚሄዱት። ስለዚህ ሌላው ደግሞ ሸሾካም፣ ይሄ polytheism ነው እንግዲህ ብዙ የጣዖት አምልኮ ነው። ባላም እንግዲህ በምንድን ነው እሱ በምን ተመሰረተ ሲባል ባላም prophet ኢየሱስ ክርስቶስ እንትን ያለበት ነው። Building by first ባላም prophet and king ይላል በእንግሊዝኛ። ይሄንን አይተናል። ስለዚህ ግዑዝ ነገር ደግሞ ስንል በአንድ አምላክ ማመን አርያታን ይባላል የጥንት ታሪክ ውስጥ አርያታን። ስለዚህ 42 laws of ማአ የሆሩስ ህግ ነው። ሆሩስ የድንግልዋ ሴት ልጅ እዛ ጽዮን ውስጥ ሶስት ንጉሶች የወለደች የእሷ ልጅ ነው ሆሩስ 5000 ዓመት ዓለም ላይ። እሱ ደግሞ የሆነ መዋጮ ነገር ለዚህ ለ spiritual believing መዋጮ ይዋጣል። እሱ shamanism ወይ ሻማ ይባላል። መዋጮ ለአምልኮ ነገር ማለት ነው። ይሄ ነው። ለምንድን ነው የሚውለው ከተባለ በእንግሊዝኛ ምን ይላል? እዚህ ጋር አንድ ጊዜ ላንብብላችሁ። Shamanism is found around the world in variety of different culture involves spirituality. Shaman is an umbrella term used by anthropologists to describe vast collection of practice and belief, many of which have to do with divination, spirit communication and magic. በእነዚህ ነው እምነታቸውን እንትን የሚሉት። የይስሐቅ ማህበረሰብ የታሪኩ ጽሁፍ የይስሐቅ ማህበረሰብ መኖሪያ አካባቢ ወደ አሁኑ ያለበት የም አልፎ እስከ ቱኒዚያ፣ እስከ Middle East፣ Europe፣ ኢትዮጵያን አልፎ ማለት ነው ያለበት አካባቢ ዝርዝር ስም አለ። መጀመሪያ እኛ ያለንበት አካባቢ እስከ ቄለም ድረስ ያለውን ይናገራል። ቄለም means ወለጋ። ይሄ በሙሉ የይስሐቅ ማህበረሰብ እንግዲህ ይሄን ምድር በሙሉ የወረሰ ማለት ነው። ይሄ አለ። ይህም ታሪክ 12 መጽሐፍ ዓለም ላይ አለ። ይሄ የጀርመኑ ማሪያና ታክስ ቁልጭ አድርጋ አስቀምጣለች።
የተጠና ነው ወይስ?
በእሷ ጽሁፍ ላይ አዎ፣ document ተደርጎ የተቀመጠ እኮ ነው።
መጻሕፍቱ ማለት ነው።
አዎ፣ ከኢንተርኔት download ተደርጎ ተጠርዞ አሁን በነጅ ቁጭ ብለዋል። እሱ ነው የጽሁፍ ርዕሱ።
ምንድን ነው የሚናገረው ያ መጽሐፍ? የምን ታሪክ መነሻው?
የም ብቻ ነው የሚያወራው። የም or ያም። የም ማለት ምንድን ነው? ፕሮፌሰር አልመጂድ የግብፁ ፕሮፌሰር 25 ዓመት አጠኑ ያልኩት ኢራቃዊ ወይ የባግዳዱ ተወላጅ የም is high god አለ። ይሄ ካለ በኋላ ደግሞ semi human and semi god፣ ከፊሉ የሰው ፍጡር ከፊሉ እግዚአብሔር ፍጡር ናቸው። ምክንያቱም እነሱ ጽዮናውያን ፍጡራን በሙሉ ምንድን ናቸው? የጃን ነገስታት ልዑላን ናቸው። እንደገና ደግሞ እነሱ በመንፈስ አሁን ሄኖክ እንደሚሰወር በመንፈስ ነው የሚሄዱት። Mobile palace ነው ያላቸው። አንድ ቋሚ እኛ ጋር አሁን የም አንገሪ የንጉሱ ቤተመንግስት አንገሪ ብለናል። ቃለም ላይ አለ የ Prester John የም ውስጥ ዋና original ኡ የም ውስጥ እንደ ቃለም ላይ አለ፣ ሶሪያ ላይ አለ። እነሱ ምንድነው ባታውያን በመንፈስ እንደሚጠፉ በደቂቃ ደርሶ ተንቀሳቃሽ mobile palace ነው ያላቸው።
በአየር ላይ
ቅዱሳን ናቸው፣ ማህበረ ቅዱሳን ናቸው። ስለዚህ
ተመሳሳይ ነው። አሁን ቄለም ላይ ያለው
የ Prester John አንዱ የም፣ አንዱ ቀለም ላይ፣ አንዱ ሶሪያ ነው። ሶሪያን ማርኮ ፖሎ እሳቸውን ፍለጋ ነው እኮ ምዕራብ አፍሪካ ላይ እስከ ህንድ ድረስ የተጓዘው እንጂ ለአሰሳ አይደለም እኮ። ማርኮ ይሄ Prester John ቄስ ዮሐንስን አምላካዊ ፍጡር መሆናቸውን ስለሚያውቁ እሳቸውን ፍለጋ ነው። ይጠፋሉ፣ መኖ ይጠፋሉ። የት ነው ያላቸው? ላይ አንድ በጥንት እርሻ ምድር ኤደን ውስጥ ነው የጠፉት። አንዳንድ to the east ነው ይላል ምሁራን፣ ወይ ደግሞ ሌሎች ሌሎች ሁሉ።
የተረጋገጠ መረጃ
አዎ፣ ይጠፋሉ፣ ይፈልጋሉ። ማርኮ ፖሎ ፈልጎ መጥቶ እስከ ህንድ ድረስ ከመጣ በኋላ ኢትዮጵያ ውስጥ መሆናቸውን አረጋግጦ ጽሁፍ ጽፈዋል። ይሄ ነው የእነሱ መንፈሳዊነት። የታሪኩ ይዘት ፍሬ ሀሳቡ ሳይሆን ሳይንሱ እናንተ ምድር ላይ የሰው ዘር መፈጠር ከጀመረበት በዚህ በ378 ሺህ ዓመተ ዓለም በሄኖክ ጽሁፍ ይሄ ሆኖ እስከ 9840 በማኢ ዘመን። ማኢ ዘመን ማለት ነፍልም ምድር ላይ በውሃ ሙላት ጠፍቶ ሄኖክ ውስጥ ጥንድ ጥንድ ሆኖ ፍጡሩ ከቀረ በኋላ ምድር ላይ ሰው እንዲበዛ ነው እኮ። ቅድም ሜሪያም እግዚአብሔር ሄዶ ሶስት መንታ ልጆች እንዲወልዱና ዝርያቸው እንዲባዛ ከዛ በኋላ ፈልሶ ሄዱ፣ descended ሆኖ ሄዱ። የም የሚባለው aboriginal ሰው ፍጡር ጽዮን ውስጥ ያለው የም ውስጥ ያለው ነው። Descended የሆነው ያም ይባላል። ያም የሚባለው ምንድነው? የተሰደደ ህዝብ ነው።
ከየም የፈለሰ ማለት ነው።
ከየም ፈልሶ ዓለምን የተዳረሰ ኤሽያን በሙሉ፣ Nubian፣ Upper and Lower Nubian በሙሉ የተዳረሰው ያም ይባላሉ። ያም፣ YAM፣ ያም። እዚህ የነበረው aboriginal ኡ ምንድነው? EM።
YEM ነው።
ይሄ high god ነው የተፈጠረው ማለት ነው። ከዛ በኋላ ያሞቹ ምንድነው? ማነው የሰየመው? Nubians ናቸው። ምንድነው ያሉት? ወጭኖ በወንዞች ዳር ወጭኖ እየተመገቡ መጥቶ ከሌላ ሀገር መጥቶ እኛን የገዙ ማለት ነው ትርጉሙ። ያም ማለት ይሄ ነው።
ፈልሶ የመጣ ማለት ነው።
ፈልሶ ከሌላ ሀገር ወጭኖ እየተከሉ ነው። ሳርና ወንዝ ተከትሎ ነው ፍልሰቱ እኮ። እነዚህን ነው ያም። ያም means ወጭኖ ነው። ያም ከ8000 እስከ 30 ዓመት ዓለም ጀምሮ የዛሬዎቹ ግብጾች አጥኞች በአዲስ መልክ ስለ ግብፅ እየጻፉ ያለው ኦሪታዊ ዘመን ታሪክ ነው ይሄ። ሶስተኛው የጋፋት ዘመን 2245 ከ1202 ዓመተ ምህረት የመጀመሪያ ጋፋቶች ከሙሴ በፊት ከንጉሥ ታኦ እስከ ካሞስ 1555 ዓመተ ዓለም እስከ 1445 ዓመተ ምህረት ድረስ። ሁለተኛው ጋፋት ይሁዳ ዘመንና ሙሴ ዘመን የተዋሄደው ጋፋቶች ቀዳሚና ሁለተኛ ጋፋቶች ዘመን 76 ዓለም መንግስትን እስከ ህንድ፣ እስከ ማዳጋስካር፣ እስከ ኤሽያ፣ አሁን ዩክሬን ጦርነት ያለበት አርመኖች፣ Middle East ን በሙሉ ይዞ አፍሪካን በሙሉ ይዞ 76ቱን ዓለም የገዙ ነገስታት kingdom የሆነበት ወይ ያም ወይም ያም የም ሳይሆን ያም ወይም ኩሽ ዘመን ታሪክ ነው ይሄ የጻፍኩት። አራተኛ የሱስቶች ታሪክ ነው። ይሄ የሱስቶች ወይ የሹዋ፣ የሹዋ ማለት Prester John ማለት ነው። የሹዋ እኛ ገራሹ የሹ እንላለን።
ጆሹዋ የሚሉት ነው እነሱ።
ገራሹ ሹ ማለት ይሄ የሱስቶች ቅዱሳን ነገስታት ዝርያ ማለት ነው። ስለዚህ ቄስ ዮሐንስ ወይ ሰብአ ሰገል ማለት ነው። ዘመን ምክትላቸው የእሳቸው ምክትል ደግሞ ጊዮርጊስ ዘመን የ72 ሀገሮችን የ Prester John እና የካሞስ ዘመን የነበረውን አንድ kingdom ሆኖ የገዛ ህዝብ ነው ኢትዮጵያ ህዝብ። ያም ኦሪጂኑ የሚሆን እንጂ ኢትዮጵያውያን ታሪኩን እኮ ይሄ።
መልካም።
የም
እንመለሳለን። ምናልባት የተወደዳችሁ ተመልካቾቻችን ኢቲአርቲ ሚዲያ ላይ ነው ያላችሁት። ኢቲ እንግዳ ከመምህር አዲሱ ሙሳ ጋራ በየም ህዝቦች ታሪክ ላይ ነው እየተነጋገርን ያለ ነው። እሳቸው ወጥተው ወርደው የየም ህዝቦች ላይ የተጻፉ ጽሁፎችን፣ literature ኦችን በደንብ በማጥናት ነው እየነገሩ ነው ያለው። እንግዲህ ይሄ የእሳቸው ጥናት ነው። እንቀጥላለን። ምናልባት ከቆሙበት እንቀጥላለን። ግን ተቃርኖ ቢመጣም ያው እርስዎ መጥተው ሌላ ሀሳብ አለኝ የሚል ሰው ቢመጣ በጋራ ለመወያየትም ፈቃደኛ ኖት።
የታሪክ document ኡ ምስክር ይሆናል።
የታሪክን document በማገላበጥ ለምን እንደዛ ያልኩት ለምን መስሎት?
ችግር አለው።
እንቀጥላለን። ለምሳሌ እርስዎ የሰው ዘር መነሻ የም ነው ብለዋል። ያ ደግሞ ጥናቱ የተጠኑ ጥናቶችን refer ሲያደርጉ እርስዎ እነዚህ ሶስቱን ወንዞች የተከበበበት የገነት ምድር የሚለውን በውሃ ኦሪት ዘፍጥረት ላይ ያለው ገነትንም በአራት ወንዞች ትጠጣ ነበር የሚለውን ሶስት ማዕዘን ምድር ውስጥ የሚለውን መነሻ አድርገው ነው።
የምድር ገነት ምድር። ሶስት ማዕዘን ምድር ውስጥ።
አንዳንድ ሰው ደግሞ ምስራቅ አፍሪካ ለምሳሌ አፋር ነው የሰው ሕዝብ መነሻም የሚልም አለ። የኢትዮጵያ ደግሞ የመንግስት ማዕከል ደግሞ ሰሜኑ አክሱም ነው ብሎም የሚያነሳልና ከዛ አንጻር እስቲ ከቆሙበት እንቀጥልና እናያለን እስቲ።
እሺ፣ እሱ የአፋርና የሉሲ ወይ የድንቅነሽ ታሪክና የአፋራርድና የቦሪ መሲ ወይ ደግሞ ኦሞ Valley ላይ የተገኘው ቅሪተ አካል የቱ ይቀድማል የሚለውም በኋላ እንመጣበታለን።
መልካም፣ እሺ።
የም ወይ የም አንድ ማረጋገጫ የሚገኘው የም ወይም ያም descended ሆኖ የሄደው ሐውልት ማረጋገጫ የት ነው የሚገኘው? በኑቢያ አጉ ሐውልት፣ አርካውፍ ሐውልት፣ ሂንዲኬ ሐውልት፣ ካንዲኬ ሐውልት ኢየሱስ ክርስቶስ መረወ ላይ ሆኖ እዚህ ጋር ጽሁፉን ግድግዳ ላይ ታሪካዊ የሆነ የህይወት አዳሽ የሆነ ታሪካዊ ጽሁፍ ጽፎ ታዳ ብሎ ጽፈዋል። ታዳ የሚለው የማንም ቋንቋ አይደለም፣ የየም ቋንቋ ነው።
ምን ማለት ነው?
ታዳ my country ማለት ነው።
የኔ ሀገር እንደማለት ነው።
አዎ፣ መረወ እኮ መረወ ንጉስ ነበረ እኮ ኢየሱስ ክርስቶስ። ስለዚህ ታዳ ብሎ ነው የምኛ ነው ጻፈ። አሁን እንትን ላይ ማሳየት ይቻላል። ከኢንተርኔትም download አድርጋችሁ ማረጋገጥ ትችላላችሁ። የላይኛ ኑቢያ የጠፋችው ንግስት ፊሊፕ ካራማን የም ናት። የባቢሎን ያም ንግስት አስተር ያም ናት። የም ግንድ የሆነው ያም descended የሆነ አዎ።
የፈለሰው ማለት ነው።
የየም ፊኖ የሞች origin ፊኖ ከቀርከሃም ከትናንሽ ሸምበቆም ምናምን የሚነፉት ይሄንን ጊቤን ይዞ ወይ ገባኦን ወንዝን ይዞ ጊዮንን ይዞ እስከ ኤፍሬማዊ ጊዜ ድረስ ፊኖ ይነፋል። እስከ ደቡብ አሜሪካ ሜክሲኮ ሲቲ የማያ ህዝቦችም ይጠቀሙ። ማያ ህዝቦችም የአርመን ዜጎች ወይ የዩክሬን ዜጎች ዝርያ ነው። የዚህ የሄደው ህዝብ ዝርያ ነው። ተባዝቶ expansion ኑ እየተባዛ ሄደው። ስለዚህ እነዚህ ማረጋገጫዎች አሉ። የአረብ የመን ቤተሰብ ይስሐቃዊ የጣና ሐይቅ ሰፋሪ ከጣና እስከ ቀይ ባህር የሰፈሩ የእስራኤል ቤተሰብ የሮባም ህዝብ የጅንጅረር ወሾሸንክ ህዝብ ታሪክ ነው። ይሄ ታሪክ ምንጩ ከ Pentateuch ቄሶች ምንጭ ነው። ይህን ታሪክ document ማግኘት ይቻላል። የኢትዮጵያ ነገስታት ታሪክ በሶስት ነው የሚከፈለው። አንደኛ ፒራሚድ ዘመን ታሪክ። ፒራሚድ ዘመን ታሪክ እንደ ኢትዮጵያ አቆጣጠር በ2649 እስከ 2150 ዓመተ ምህረት ዴቪድ ኦከነር የም ነው የ Upper Nubia Lower Nubia ፈራኦን ንጉስ የነበረው። ሁለተኛ ምስጢር ታሪክ ዘመን ይባላል። ምስጢር ታሪክ ዘመን፣ ይሄ ምስጢር ታሪክ ዘመን እንዴት ነው ምስጢር ታሪክ ዘመን የሆነው? በነገስታት ታሪክ ውስጥ በዘር ሐረግ ነው ነገስታት ሲሆኑ የነበሩ። ሄዶ ግን እስራኤል ከነአን ላይ ዳዊት ዘመን ላይ በሶሎሞን አገዛዝ ዘመን ሮባም የተባለው ወይም ሚናሴ የተባለው ወይም ማንግሻ የተባለው ሶሎሞን ጋር አምጾ ወዴት ገባ? ወደ ምስር ግብፅ ገባ። ኩሽ እምነትን ተቀበለ። ከዛ ቀጥታ ወዴት ደግሞ migrate አደረገ? ወደ ጎንደር መጣ። የጋማ ስርወ መንግስት ማለት ነው። ጋማ የሙስት ጋማ ጋማ ዘር ጋማ ተባለ። እዛ ማንሻ ማለት ነው። በአሁኑ ጽዮን ጎን ወደዚህ ወደ ሰሜን አቅጣጫ ነው ያልኩት ቦታ ላይ ነው መኖሪያ ቤቱ። Palace ነው ምንድን ነው mobile palace ነው ያላቸው ነገስታት ቅዱሳን ያልኩትን በአንድ በኩል መዘንጋት የለበትም።
የቅድሙ ሶስቶቹ ማለት ነው።
አዎ ሌሎች ቅዱሳን አሉ። አሁን ሰሜን ኢትዮጵያ ውስጥ ተራራ ስር እኮ ቅዱሳን ሞልተዋል። እነሱ ይገናኛል፣ ለእኛ አይታዩም። ቅዱሳን ካልሆነ በስተቀር ለእኛ አይታዩም እንጂ አሁንም እነሱ ይገናኛሉ እኮ። የምስጢር ታሪክ ዘመን ይሄ ነው። ከዛ በኋላ ሮባም ወደ ምስጢር ከገባ በኋላ ምንድን ነው የነገስታት ታሪክ ምን ሆነ? ተበታተነ።
ተበታተነ። እዛ ጋር አቋረጠው እሱ።
ተበታተነ። ግን የሶሎሞን ስርወ መንግስት እስከ 19ኛው ክፍለ ዘመን ዘለቀ።
1960።
የነገስታቱ ሀረግ እዛ ጋር ዳዊት ለብቻ ምን ብቻ ተበታተነ። ይሄ ምን ተብሎ ይጠራል? የሚስጢር ዘመን። የሱቶች ታሪክ ቅዱሳን ዘመን ደግሞ ስንመለከት ከጽዮን ሶስቱ መንትያዎች ትውልድ 5000 ዓመተ ዓለም የሆሩስ ወይ ያካሮን 3200 ዓመተ ዓለም Prester John 435 ወይም 38 descend የሆነበት ዘመን፣ ይኩኖ ዘርዓ ያዕቆብ ወይም ዳዊት አንደኛው አሁን ያለው የእስራኤሉ ከይቲሽ የተነሳው የእሱ ዘመን፣ የቦጊቦ ወይ ዳዊት ምንድነው ቴዎድሮስ ሁለተኛው ጎንደር ላይ ነበረ። ከዛ ሰባት የየም ጎሳዎችንና ሁለት ጉራጌ ጎሳዎችን ይዞ flocked ሆነው ወደ የም አንገሪ የገቡበት 1465 ላይ ይሄ ታሪክ ነው። ሶስተኛ ሌላው የም ቋንቋ ምንድን ነው? እንዴት ነው ቋንቋው የሚናገሩት? ያንጊሶአ ይባላል። ያንጊሶአ መጀመሪያ ጥንት በ Jew ዘመን ዓለም ቋንቋ ማያ ነው የሚባለው። አንድ ቋንቋ ዓለም ቋንቋ ግን የባቢሎን ግን እግዚአብሔር ያልፈቀደውን ወደ እግዚአብሔር ቤት መሄጃ ብሎ ግንባታ ላይ ያሉ እግዚአብሔር ተቆጣና ሶስት ድምፅ መጥቶ ጆሮአቸው ውስጥ ተሰማ። ስንት ሰዎች ናቸው የገነቡ የነበረው? 7865፣ 4000 Jews ኦችና 3765 ፉጋዎች ናቸው። ይሄ pollen grains archaic people ያልነው እነሱ እየገነቡ ያሉ ሶስት ድምፅ መጣ። Hop hop of አርሱ፣ hop hop of ፋርሱ፣ hop hop of ፈሪሱ ወይ ቶክ ቶክ of አርሱ፣ ቶክ ቶክ of ፈሪሱ፣ ቶክ ቶክ of አርሱ ብሎ ፈሪሱ ምንድን ነው? ምትሃታዊ የሆነ ነገር መስራት ማለት ነው። አርሱ ማለት ማናደድ ነው። እነዚህ ሶስቱ ቃላቶች ከመጡ በኋላ 7865 ቋንቋ ድብልቅልቁ ወጣ።
መደማመጥ የለም።
ፎቁም ተደረመሰ። ምድሩም ፋሪስና ዘርማዶን ተብሎ ለሁለት ተከፈለ። የዓለም ቋንቋ ማያ ሲናገሩ የነበሩት ሁሉ ፋሪሳዊ ቋንቋ፣ ኢራቃዊ ቋንቋ፣ ምን ቋንቋ ምንለው ከዛ በኋላ ድብልቅልቁ ያወጣ ባቡላ ይባላል። የቋንቋ
ባቢሎን ማለት ነው።
ባቡላ የቋንቋ መደበላለቅ ማለት ነው። የባቢሎን ግንብ መፍረስ ይሄ መጣ። ስለዚህ ጃንጀሮ ስንል የራም ልጆች ወይ ራማዳን ጣና ሐይቅ ዙሪያ የሰፈሩ ልጆች አማራ፣ ሲዳማ፣ ኢብራውያን ይባላሉ። ወይ ቦሪሻውያን ወይ ቦሪሽ barbarian ወይ ይስሐቃዊ ያዕቆብ የኢሳው ዘሮች ሁሉ ነገዳቸው ራማዳን በትልቁ እናሪያ እናሪያ፣ እነዚህ በሙሉ እናሪያኖች ናቸው። The head of African state ወይ ደግሞ ምንድነው አካለ ቦፋት ተብሎ እዛ የሃ ቤተ መቅደስ ውስጥ ያለው ከተማ political የእናሪያ political center ኡ ዳሞት ነው። ዳሞት የሚገኘው ከጉራጌ በስተ ሰሜን አባይ ወንዝ ዳርቻ ላይ ነው። ዳሞት ancient ዳሞት ማለት ነው። The head of African state የነበረው። ከዛ ከዳሞት ወደ መረዌ አካባቢ ወደዛ ስንሄድ ቢዛሞ የሚባል ከተማ ነው። ይሄ በሙሉ የዚህ ከአማራ ከሰሜን ኢትዮጵያ እስከ ቱርካና ወይ ከራማዳን ማለት ጣና ሐይቅ ማለት ነው። ራማዱስ ከጣና ሐይቅ እስከ ቱርካና ከምዕራብ እስከ ሞጆ ይፋት ድረስ ያለው በሙሉ የ Hebrew Jews ዘር ሐረጎች ናቸው። ኢትዮጵያውያን አንድ ነን። ምናልባት Yemenite Cushitic Hebrew Jews and ጎንደር Christian Hebrew Jews የሚለው አመጣቱ ላይ expansion ኑ ሄዶ ወደ ጥንት ነገስታት ወደ ኢትዮጵያ እንሂድ ብሎ የመጡበት direction ኑ በሁለት ሆኖ ኩሽ እምነትን ተቀብሎ የገቡትና ክርስትናን ይዘው የገቡት ኩሽ Hebrew Jews እና Christian Hebrew Jews ብለን ካለየን በስተቀር አንድ Hebrew Jews ዘር ሐረጎች ነን። አሁን ጅማ ውስጥ ብዙ የምና አይደለም አትጣሉ፣ አንድ ናችሁ እያልን ነው እያስታረቅን ያለ ነው።
መነሻው ስሩ አንድ ነው ነው።
አንድ ይሄ ኦሮሞን ቢሆን ያለው ምንድን ነው? የኩሽ እምነት ተቀብሎ መምጣት ሸ ድንቡል፣ ሸ በረካ፣ ሸ ኢሳ፣ ሸ አልይ፣ ሸ ሙሳ፣ ሸ ድንቡል መቃብር አሁን ይሄ ጽዮን ያልነው ጥግ ነው። ማሊሳ ብሬት ብሪሲ አሁን ሰማይ ጠቀስ መስላል። እዛ ጥግ ነው የተቀበሩት። መቃብራቸው አሁን ተከብሮ ማንም ሰው እንዳይነካ በክብር ተቀምጠዋል። የሼህ ድንቡል አለ አሁኑ የ archaeologist የሚሆኑ anthropologist ኦች ሄዶ ማየት ይችላል።
አሁን ድረስ ማለት ነው።
ህዝቡ በክብር ነው። በቃ የጥንት ነገስታት በእግዚአብሔር መንፈስ የሚንቀሳቀሱ ቅዱሳን
ባፌ ሲነገር የመጣውን ጠብቆ ማለት ነው።
ጠብቆ ይሄ አለ። ጃንጀሮ የሚለው ቃላት ከየት መጣ ነው? አሁን አፈታሪክ የሙስት እንግዲህ recently ምንድን ነው የሚሉት? አባ ጂፋር ናቸው፣ እኛ ጦረኛ ስለሆን እንደዚህ ያለ ውሸት ነው። ጃንጀሮ የሚለው ቃል ይንግ ይንግ የሮ ጄ ጄ ነው። ይንግ means king ማለት ነው። የሮ means stick of Moses፣ የሙሴ ብትር፣ የንጉሶች ንጉስ ማለት ነው።
ገዢ እንደማለት ነው።
The kings of king, the lords of lord ማለት ነው። ቅድም ያልኳቸው እነማን እነማን? እነ ያካሮን እነማን? እነ Prester John እነማን? እነ ዳዊት አንደኛው። እነዚህ ምንድን ናቸው? ቅዱሳን በነፃነት ከየትም ወደ የትኛውም ዓለም መንቀሳቀስ የሚችሉ የነዛ ዘር ሀረግ ይንግ the king፣ የሮ means stick of Moses፣ አምላካዊ የሙሴ ብትር፣ ቀይ ባህርንም እንዲህ ሲመታ ለሁለት ሰላማዊ የፈርዖንን ጥቃት ያሻገረው የሮ አሮ ነው። አሮ ነው የሞች የሚሉት።
Shift አድርጎ ነው አሁን ጃንጀሮ የሆነው።
ይንግ means ስናነብ አሁን ምንድን ነው እዚህ ጋር ዘመናዊ ጄ ብሎ ነው ያነበቡት እነሱ። ይንግ ነው፣ የ ነው ጄ በፋሪስ በላቲን alphabet፣ በአረብ phonetic አነባብ የ ነው።
የ ነው።
አሁን ኢየሩሳሌም ነው ማለት ያለብን እንጂ ጄሩሳሌም ይላል አንዳንዱ። Mistake ነው ይሄ። ከዚህ አኳያ ነው።
ቃሉ ወስዶ እያነበበ ማለት ነው።
አዎ፣ ይንግ ለዚህ ጽሁፌ ውስጥ አስቀምጫለሁ። አሁን ኤዋ ይላል። ኤዋ ማለት እንሰት ማለት ነው። ኤዋ ዌ ነው አይደለም? ግን V ነው። V ዌ። እነዚህ መጀመሪያ ከጽሁፌ በፊት አስቀምጫለሁ። ይሄ linguistic ኦች የሚያስቀምጡን ፎኖቲካዊ እንትኖችን አስቀምጫለሁ።
ድምጻቸውን
አዎ። ስለዚህ ይሄ ሆኖ
ጃንጀሮ
ጃንጀሮ ይንግየሮ መሪ ነገስታት glorious kingdom
የነገስታት ንጉስ
በግሪኮች ምን ተብሎ ነው? ማህበረ ቅዱሳን፣ ብትረ ሙሴ፣ ቅዱስ ሰራዊት፣ ሰባ ሰገል። ሰባ ሰገል የትኛው? ቅድሙ ቤተልሔም ውስጥ የሄዱት ኢትዮጵያዊ ማን?
ክርስቶስ ጋር
Prester John። እነዚህ ናቸው ማህበረ ቅዱሳን፣ ብትረ ሙሴ፣ ማህበረ ሙሴ። ግሪኮች እንደዛ ነው የሚሉት። የም የእጅ ጥበብ ስራ መነሻ ከየት ነው? ይሄ ሁሉ ጥበብ ከየት ነው የተነሳው? ይሄ ሁሉ ጥበብ ሶስቱ የጽዮን ሶስቱ መንትያዎች በስተዋል ነው።
የመርየም ልጆች ማለት ነው።
የእነሱ በስተዋል ነው። የእነሱ ጥበብ ስራ ነው። እግዚአብሔር የሰጣቸው ስያሜውን ጭምር የእነሱ ጥበብ ስራ ነው። ሶስቱ ነገስታት ፉጋ አሁን እንዲህ ፉገር family ወይ pottery man እንዲህ ነክተን ከደማ አሁን እዚህ ብረግም አንድ ነው። ይሄ እግዚአብሔር ሰጥቷል። የረገሙት የተረገመ ይሆናል፣ የመረቁት የተመረቀ ይሆናል። ግን ይችን ድቡልቡል ድንጋይ ድንጋይ ነው ብሎ ከጣሉት የምድሩ በረከት
ኪዳናቸው
ሁሉ ነገር አይሳካላቸውም ይላል። ይሄ ነው የባግዳድ ሶስቱ ንጉሶች ደግሞ ቀጥሎ ምድር ላይ ቅድም 9840 ዓመት ዓለም ላይ ምድር ላይ ያለው ነገር ነፍሊም ይሄ ከምድሩ ሰው ፍጡር ጋር ሙስና ወይ ደግሞ ዝሙት ፈጥሮ መላእክት ሉሲፈር አጋንንት ከሰማይ እንደገና 200 መላእክት ከሰማይ ክንፉ እንዳይሰራ አድርጎ የተጣለው ሁሉ በአንድ በኩል ከዛ በኋላ ማን ተፈጠረ?
በንፍር ውሃ
ኖህ መርከብ ውስጥ የገቡ ዝርያና ጽዮን ውስጥ ሶስቱ መንትያ ዝርያዎች አብሮ ተያይዞ ሲመጡ፣ ቀጥሎ ወደ Middle East ከፈለሱ በኋላ ደግሞ ሶስቱ የኢራቅ ንጉሶች የባግዳድን ስልጣን ያመጡ አመርስን፣ ሹሲንና ኢቢሲን። እሱም በታሪክም ልታገኙ ትችላላችሁ። እነሱ የባግዳድ ስልጣን በእግዚአብሔር ፍቃድ፣ በእግዚአብሔር መንፈስ፣ በእግዚአብሔር ጥበብ እየተፈጠሩ ዓለም ላይ የተባዙ የሰው ፍጥሮች የዚህ የየም ያም ዝርያዎች ማለት ነው። ይሄ ዘር ነው ኢትዮጵያውያን በሙሉ አንድ ዘር ሐረግ።
ግን ኢትዮጵያውያን ብቻ ብለን ማለት እንችላለን። አሁን እርስዎ እንደሚነግሩኝ ለምሳሌ ከዚህ ኢራቅ ውስጥም የግብፅ ውስጥም የመንንም እንዲሁም ደግሞ ይሄ አሁን እኛ የም ከምንለው አሁን ካለበት መነሻ የገባውን ወይም ጊቤን ወንዝ ተከትለው ልምላሜ ስፍራን እየተከተሉ የሄዱ ኤዥያ ድረስ ይደርሳል ነው አሁን ኔትወርኩ እያሉ ያሉት። ስለዚህ አሁን ኢትዮጵያውያን የሚለውን ስናነሳ ወይም ኢትዮጵያ ስንል የየም ዘር ወይም ደግሞ የየም መነሻ እዛ ጥግ መድረሱ የኢትዮጵያን ግዛት እዛ ያደርሰዋል ነው ወይስ ያኛው ፈልሶ ወደዚህ የመጣ ነው ብለን ማለት እንችላለን?
አሁን አፈጣጠሩ መጀመሪያ አውካስ፣ ኩራካስ፣ ፋሻካስ፣ አሪካስ፣ ካስ የሚለው ኩሽ ማለት ነው። ኢትዮጵያ የኩሽ ምድር ናት። እነሱ በመንፈስ ነው የተሰደዱት። ግሪካዊ አይሁድ፣ ፋሪሳዊ አይሁድ፣ ኢትዮጵያዊ የጥቁር አይሁድ አዎ፣ እነሱ ተበትነዋል መጀመሪያ።
ገደብ የላቸውም ማለት ነው።
ከዛ በኋላ ነው እኮ ይሄ ተጨማሪ ጽዮን ላይ ሶስቱ መንትያዎች እንዲወለዱ ምድር ላይ ሰው እንዲበዛ እግዚአብሔር እችንን ሜሪያምን አዞት ሶስቱ መንትያዎች የተፈጠሩት።
ስለዚህ የእነሱ ሶስቱ መገኛ ጽዮን ነች ማለት ነው።
ኩሽ ምድር ሶስቱ አዎ።
ሶስቱ የተወለዱባት።
አዎ፣ የሆሩስ እናት ማለት ድንግልዋ ሴት ማለት ነው። ከመንትያ ሆሩስም አብሮ 5000 ዓመት ዓለም ላይ ይሄ የጣዖት አምልኮ ወይ ደግሞ polytheism ን አምጥቶ 5000 ዓመት ዓለም ላይ 42ቱ the law of ማያ የዘረጋው ሆሩስ።
ጣዖት አምላኪዎች እንደማለት ነው። ይሄ የተጠና በ document ደረጃ የተቀመጠ ታሪክ ነው ማለት ነው ተጠርዞ።
አሁን review literature ውስጥ በኢንተርኔት download አድርጎ መረጃውን እንዲያገኙ መጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት፣ ኦሪት ዘዳግም አስቀምጫለሁ ጽሁፉ ላይ ከዚህ ከዚህ መረጃ እያጣቀስኩ ነው።
እያጣቀሰ ማለት ነው።
ከመጽሐፍ ቅዱስም ያለው አጣቅሻለሁ። Egypt document ውስጥ ያለውንም ማሪያና ታክስ ያጻፈችው ሰፊ የሆነ ታሪክ ስለ የምና ያም ነው።
የምና ያም ልዩነት የለውም። አንድ ዘር ናቸው ነው፣ አንድ ናቸው ይላል። ግን ልዩነት descended መሆንና Expansion ኑ መሄዳቸው እንጂ አንድ ነን እኮ።
መኖር ነው።
ሄዶ ሄዶ ከደረሱ በኋላ፣ expansion ኑ እስከ ኤሽያ ድረስ ከደረሱ በኋላ በተለያዩ ምክንያት ወደ ኢትዮጵያ የመጡት ናቸው ያሞች። Internal migration and external migration የምንለው ማለት ነው።
ገብቶኛል።
ወደ ውስጥ ሲገቡ በየመን አድርጎ መጡ። በዚህ በኩልም መጡ። በተለያየ አቅጣጫ እነ ቅድም ያልኩ ሸህ ድንቡል፣ ሸህ በረካ፣ ሸህ ሙሳ የምንለው የመናዊት Cushitic Hebrew Jews ሃይማኖት የሼዎች ወይም የየመናዊ ጃዌዎች ይባላሉ። እነሱ ሃይማኖታቸው ይዞ እነ ሸህ ድንቡል መጡ። በጎንደርም በኩል እነ ቦጊቦ መጡ። ይሄ አሁን ምንድን ናቸው? እኛ ፈላሻ ስንል ፈላሻ ብለን ከእስራኤል የመጣ ብለን ነው የምንለው። ሄዱ፣ ከተዋለዱ ወደ ጥንቱ የኢትዮጵያ ነገስታት ወደ ጥንቱ የኢትዮጵያ ነገስታት ማዕከል ወደ ኢትዮጵያ እንሂድ እያሉ ነው መጡ።
ወደ ቀደመ ቦታቸው ተመለሱ።
አንድ ሁለተኛ ሃይማኖታዊ አስተምሮ ነው። ሶስተኛ crusade war ምክንያት ነው የፈለሱ ወደ ኢትዮጵያ መምጣት የጀመሩት።
የመስቀል ስለዚህ ሲመለሱ ወደ መነሻቸው ነው የተመለሱት ነው የሚሉት እርሶ።
ወደ ጥንቱ ቅድመ አያቶቻችን አገር ጆና ጆኮሮና ይላል። ጆና ጆኮሮና ማለት የጥንት ቅድመ አያት
መነሻቸው ማለት ነው።
አዎ፣ ወደ ኢትዮጵያ እያሉ መጡ። አንድ ሁለት ጦርነት አስገድዶት ምን 9 ጊዜ የተደረገው፣ 1 እስከ 3 የተደረገው እስራኤላውያንን በሙሉ ዓለም ላይ እንዲበተኑና ሁለተኛ ዓለም ጦርነት በኋላ ወደ ሀገራቸው ተመለሱ እንጂ እንዲበተኑ ያደረጋቸው ሶስቱ ናቸው መሰረታዎች።
የመስቀል ጦርነት።
ግን ጠቅላላ ስንት crusade war ነው የተደረገው? ዘጠኝ ነው። በእነዚህ ምክንያት መጥተዋል። ሌላው ሃይማኖታዊ አስተምሮ ከ Middle East፣ ከግብፅ ወደዚህ ወደ የም ድረስ ኢትዮጵያ ውስጥ ይሄ ነገር ነበረ።
መልካም። እንዲህ ከሆነ ታዲያ መምህር አዲሱ፣ አሁን እንዲህ እርስዎ የሚነግሩኝ አሁን ትልቅ ታሪክ ነው እየነገሩኝ ያለው። በተለይ የምን center አድርጎ ወይም የምን መነሻ አድርጎ እንደዚህ ከሆነ ታሪኩ፣ ነገስታቱ ታላላቁ ሰዎች ከዚያ የተነሱበት፣ ጽዮናዊነት ከዛ መነሻ ከሆነ እንዴት ሊደበዝዝ ቻለ የየም ታሪክ አሁን በመካከል?
እሱ ጥሩ ጥያቄ ነው። አሁን መጥቶ መጥቶ በሬ ግንባር እንደትሆን የሚለውን አይምሮ ውስጥ ይብላል። ይህንን ሲቃኝ የተለያየ factor አለው። አሁን ትልቁ the head of African state ዳሞት፣ እናሪያ political center is ዳሞት ይላል። ይሄ ዳሞት እንደ ተፈረካክሰው መጥቶ አሁን ትንሽ ቦታ ላይ በሬ ግንባር ሆኖ እዚህ ጋ እገሌ እዚህ ጋ ሶስት የተለያዩ factor ኦች፣ አንደኛ ኢብን ኢብራሂም አልጋዚ፣ ግራኝ መሐመድ ማለት ነው። ጦርነት ወይ የድርቡሽ ወይ ማዲስ ሱዳን ጦርነት አንዱ factor።
በአፄ ዮሐንስ ዘመነ መንግስት ነው።
ከዛ Split አድርጎ በጎሳ በሃይማኖት የበታተነው። ሁለተኛ factor አፄ አምደ ጽዮን Christian kingdom expansion from north to south 13 16 ላይ እነ ይስሐቅ፣ እነ ዳዊት፣ እነ ይኩኖ አምላክ እነ ይኩኖ አምላክ፣ እነ ይስሐቅ፣ እነ ዳዊት expansion ኑ።
ክርስትናን
ሶስተኛ እርስ በራስ ማለት ነው። ባልታወቅ ሁኔታ ጅማ ውስጥ ያለው ያም ነው። አሁን እኔ ከዚህ ከ Middle East የአረብ ሀገር መጣው ምናምን ያሞች ናቸው። ያሞች ቅድም ብለናል። ያም
ወደ ቀደመ ቦታው ነው የተመለሰው።
የተመለሰ አንድ ናቸው፣ አላወቁም፣ ይነካከሳሉ እንጂ። ስለዚህ ሙስሊም የሆነ ያም exodus ኦች ናቸው የሚባለው ወይ ጋፋት። እኛ እስራኤል ጋፋት ይሄ አማራ ውስጥ ያለውን ብቻ ነው። ጋፋት ወደ ውጭ የወጣውም ጋፋት ነው። Expansion ኑ ቅድም ያለው አሪካስ፣ አውካስ ምናምን መጀመሪያ ኩሽ ምድር ላይ የነበሩ ካሶች በሙሉ ወደ ውጭ ሄደዋል በመንፈስ። ሰከንድ ደግሞ second round የሱስቶች ሄደዋል። አሁን የተለያየ አሁን ከውጭ የመጣው ጋፋቶችና ወደ ውጭ የሄዱ ጋፋቶች እንዲህ ነው። Fluctuation ኑ እዛ ጋ ነው። ሰዎች
ያንን ባለመረዳት እርስ በርስ
አዎ የሄዱ ይመጣሉ። ከዛ በኋላ አሁን በሃይማኖትና በጎሳ መከፋፈል የጀመረው ጂፋር first and ጂፋር ሰከንድ ሶስተኛ factor።
ተለያዩ።
አንደኛ ኢብን ኢብራሂም አልጋዚ ወይም ሙዋዲስት ወይ ድርቡሽ ጦርነት፣ ሁለተኛ የአፄ አምደ ጽዮን 13 16 የጀመረው ጦርነት፣ ሶስት ጂፋር first and ጂፋር second conflict፣ Christian and Muslim conflict የተደረገው የምን አምጥቶ አምጥቶ እዚች ጋር የነበረው ገናና እናሪያ፣ እናሪያ ማለት የእኛ ንጉስ የእኛ መንግስት ማለት ነው።
ትንሽ ቦታ ላይ
ኢኖር መንግስት ነው የሞች ሚሉት። እናሪያም ከዛ ነው የተሰየመው። አሁን ብሪሲ ብሎ የ iron ኑ ሰማይ ጠቀስ ብረት ብሪሲ የተባለው ስያሜውም ከዛ ነው። ብረት አሁን የምንለው ማለት ነው። ይሄ ታሪክ እርስ በራሳችን ነው እየተጣላ ያለ ነው እንጂ ምንም የሚያለያየን ነገር የለም። እንኳን እኛ Middle East ውስጥ ያለው ዝርያ እኮ አካላችን ነው። ግብፅ ጨምሮ 76ቱን አንድ kingdom ይገዛ የነበረው ማን ነው?
ያም ፒያንኬ ግብፅዋ ሴት ንግስት ያም ናት። ያም የም ሳትሆን በካሞስ ዘመን፣ በሆሩስ ዘመን፣ በፕሪስተር ጆን ዘመን፣ በዘርዓ ያዕቆብ ማነው በዳዊት አንደኛው ዘመን 72 ዓለም ሀገሮችን ይገዛ የነበረው 76ን ገዝተዋል። 72 ዓለም ሀገሮችን አንድ kingdom ሆኖ የገዛው the head of African state ነው። ያም የሚና ያው የም ያሚም የሚም እዛ ውስጥ ነው ያለን እኮ፣ ልዩነት የለውም።
ግልጽ ነው። አሁን እንዳሉት እርስዎ እንዳሉት እነዚህ ሶስት ምክንያቶች ይሄንን ታላቅ ህዝብ ወደ ትንሽ ነገር
ህዝብን አምጥቶ ትንሽ ሀገር እንጂ አንድ ነን። ግን ስያሜው መጥቶ መጥቶ የተለያየ ጎሳ ሃይማኖት ነው split ያደረገን።
ግን አሁን ይሄንን ጥናት ከእርሶ ውጪ በዚህ ጉዳይ ላይ ኢትዮጵያ ውስጥ ሆኖ ኢትዮጵያዊ ታሪክ ተመራማሪ ሆኖ ያጠና ምክንያቱን የደረሰ አለ የሚያውቁት እርሶ?
ሊኖር ይችላል። የሙስሊም ብዙዎቹ እያጠኑ ነው እኮ፣ ይሄንን መረጃም የያዙም ብዙዎች አሉ። አሁን እኔም እየሰጠው ነው። አጥኑ፣ ድፍን ሆኖ እንዳይቀር የእኔ ታሪክ ሳይሆን የም ታሪክ ሳይሆን የኢትዮጵያውያን ታሪክ ኢትዮጵያውያን ጎልቶ ለኢትዮጵያውያን ግልጽ ይሁን፣ ኢትዮጵያ ይረዱ። ኢትዮጵያ ቀርቶ 76ቱን kingdom ሆነን ዛሬ ለምንድን ነው ይችን ኢትዮጵያን ብቻ እንደገና እርስ በራሳችን የምንጠላለፈው የሚል አስተሳሰብ ነው ያለኝ።
መልካም። አሁን መምህር አዲሱ እንደው ምናልባት አሁን ኢትዮጵያ ውስጥም ካለው ይሄ የእርስ በርስ ሽኩቻ፣ ያለመስማማት፣ ያለመግባባት ታሪክ አንጻር እርስዎ የሚነግሩን ነገር ምናልባት አስተዋይ ሰው ካለ ወደ አንድነት የሚያመጣ፣ ምክንያቱም በመላው አይደለም ኢትዮጵያ ውስጥ በመላው ዓለም ተበትነን የምንኖረው አንድ ዘር ነን እያሉ ነው እርስዎና አሁን ይሄ ያለፈው ትላንት የነበረው ትልቅ ታሪክ፣ ትላንት የነበረው ሀገር ወይም ዓለም ይደርስ የነበረው በአራቱም አቅጣጫ ይፈስ የነበረው ታሪክ ተወስኖ አንድ ስፍራ ላይ ነው። ያጠናውም ሰው ጥቂት ነው። በተለይ ከኛ ይልቅ ነጮቹ በደንብ አጥንተውታል። ወደፊት ግን ምን መደረግ አለበት ብለው ያስባሉ?
ወደፊት እኛ አንድ መሆን አለብን። ሳናውቅ ነው ይሄ የሚደረገው። ለምሳሌ ትንሽ ልዩነት ዓለም ላይ ምንድን ነው? ከአፍሪካ አንስቶ እስከ ኤስያ፣ እስከ ህንድ፣ እስከ ማዳጋስካር ያለው ዝርያ ሁሉ እንዲህ expansion ኑ መስፋፋቱ ነው እንጂ ያመጣው ወይ ሃይማኖታዊ ልዩነቱ ሃይማኖት ውስጥ የግል ነው። እሱ ምንም ያመጣው ነገር የለም። አሁን ዓለም ለሁለት አይነት እይታ ነው ያለው በእኔ እይታ። ለምሳሌ በነፍሊም ጊዜ የነበረው ነፍሊሞች ውሃ ሙላት ይለቁ እንጂ ክፉ መንፈሳቸው ምድር ላይ አለ። አሁን ምዕራባውያን እግዚአብሔር የሚለውን አይጠሩም። አሁን ቭላዲሚር ፑቲን እኮ ቤተክርስቲያን ሄዶ ከሰገደ በኋላ ነው ቤተ መንግስት የሚገባው። አሁን እኔ በአይምሮዬ ነው እዚህ ቀድሞ ፕሬዚደንት የነበሩ
ግርማ ወልደጊዮርጊስ።
አዎ፣ እሳቸው እግዚአብሔር ኢትዮጵያን ይባርክ ይላሉ ንግግራቸው መጨረሻ። ፕሬዚደንታችን ሳህለወርቅ ደግሞ አሁንም ይሄ ነው፣ ዶክተር አብይም ይሄ ነው መሆን ያለበት ይሄ ነው። እኔ ብዙ ነገር ነው እዛ ጋር በቃ እነዚህን ኢትዮጵያ ያቆያት መሪዎች ናቸው ብዬ የሚገምተው አንድ ይሄ ነው። ሁለተኛ ከአባቴ ከእናቴ ቤተሰቦችም ይህንን አፋዊ ታሪክ ሲናገሩ ምን ይላሉ?
ቤተሰቦቹ በእንደዚህ በገዢዎች
ሕፃን ሆኜ ተማሪ ቤትም ሲሄድ የሆነ ታሪክ ይነጋገራሉ፣ ሰማለሁ። ኢትዮጵያ ልጅ ለልጅ ለአባት ሳይታዘዝ ምን ሳይል ውጥንቅጡ ይሄ ውጥንቅጡ እንደሚመጣ ይናገሩና መጨረሻ ላይ ይላል ከዚህ ከምዕራብ በደንብ የሚናገር መሪ ይወጣል ይላሉ። እኔ በአእምሮ ውስጥ የሚብላላውን ነው እንግዲህ ከወጣ በኋላ ነው በዛን ሰዓት አደገኛ የሆነ ያለመግባባት ነውጥ በኢትዮጵያ ውስጥ እንትን ይላል። ከዛ ይረጋጋል። ኢትዮጵያ የምትመጣው የቅርጫ የዳቦ ቅርጫ ገነት ምድርዋ የምትታወቀው ከዛ በኋላ ነው ብሎ ራዕይ ይናገራሉ። የሞች ውስጥ ብዙ አሁንም ይናገራሉ እኮ። አሁን እኔ ቁጭ ብዬ የኢትዮጵያን የፖለቲካ ሂደት ክስተቱንም ሲያጠና ይሄም ይሰማኛል። በአንድ በኩል ዶክተር አብይም ኢትዮጵያን እግዚአብሔር ይባርክ። ዛሬም እንኳን ሁላችሁም ደስ አላችሁ። ሶስያ ሙሊትንም መግለጫ ሲሰጡ ሰምተናል። ይሄ ኢትዮጵያዊነት ቀርጦ ለቀጣይ ትውልድ የምናስተላልፈው ትልቅ ታሪክ ቅርጽ ነው፣ ታሪካዊ ዳራው።
መልካም። ስለዚህ አሁን እርስዎ እያሉ ነው ያለው በየም ህዝቦች ታሪክ መነሻነት ኢትዮጵያውያን ወደ ቀደመ አንድነታችን ወደ ቀደመ ማንነታችን ብንመለስ የዘር ልዩነት የለንም፣ አንድ ነን። ታሪክ ያመጣውና ኩነቶች የፈጠሩት ነገር ነው። አንተ በዚህ አንተ በዚህ ያስባለን እንጂ አንድ ነን እያሉ ነው እርስዎ።
አንድ ነን፣ ምንም ልዩነት የለም። ሁለት ነገሮች ብቻ በአእምሮዬ አሁን በነፍሊም ጊዜ የነበረው ክፉ መንፈስ አሁን international trouble area የምንለው ፍልስጤምና እስራኤል የእግዚአብሔር መንፈስና ክፉ መንፈስ መሀል የሚፈጠር ግጭት ነው እኮ።
ምዕራባውያን እግዚአብሔር ብለው አይጠሩም። በምድሩ ነባራዊ ነገር ጣዖት አምልኮ ነው የሚያመልኩ። እነዚህ ኤሽያ ኢስላምም ሆነ ክርስቲያን ኤሽያ ሀገሮችም ይሁኑ አፍሪካ ሀገሮች ምንድን ነው አላህ ይላል ግማሹ፣ ግማሹ እግዚአብሔር ብሎ ይጸልያል። እነሱ ግን እንደዚህ እግዚአብሔርን አይጠሩም። እንደውም 18 14 ላይ መጽሐፍ ቅዱሱን ታድሶ ብሎ የሄኖክን ስነ ጽሁፍ መጽሐፍ ቅዱስ ስለ ክርስቶስ አስተምሮን አጥፍቶ 18ኛ ክፍለ ዘመን ላይ ነው መልሶ መጽሐፍ ቅዱስ ውስጥ ኢትዮጵያውያን ትንሽ የሄኖክን ስነ ጽሁፍ ታሪክ ያስቀመጡት። ምዕራባውያን አጥፍቶ አይፈልጉትማ እነሱ እግዚአብሔርን። ይሄ ነው በዚህ መካከል የሚደረግ ነው። ኢትዮጵያ እኛ አንድ ነን። ኢትዮጵያ ብቻ አይደለንም፣ የኤሽያ ሀገሮች ጋርም አንድ ነን። እምነታችንም አንድ ነው። ክርስቲያንና እስላሞን መጀመሪያ ጀምሮ የነበረ ነው። እስልምናም ይሁዳና ክርስቲያን Judaism, Christianity and Islam from the origin ጀምሮ ነው። ከጽዮን ጀምሮ የተጀመረ የ Jews እምነት ነው።
ስለዚህ ያ የልዩነት የልዩነት መፍትሄ አይሆንም፣ ምክንያት አይሆንም ነው።
አንድ ነን። በቃ ምንም ምንም።
መልካም። እንደው አሁን እርስዎ መምህር አዲሱ ታላቅ ጥናት አድርገዋል እና አሁን ይሄ የተጠናው አሁን እንደዚህ ከሚዲያ ባሻገር የተጠናው በትክክል ተጠንቶ የተመዘገበው ታሪክ ለሰዎች እንዲደርስ፣ ሌሎች ሰዎች ጋር እንዲደርስ ምን እያደረጉ ነው? ወይ ያን እንዳያደርጉ እንዳይደርስ ምን አገዶት?
ይሄ ጥሩ ጥያቄ ነው። አእምሮ ውስጥ ሲብላላ የነበረ ነው። አንደኛ የአቅም ጉዳይ፣ የፋይናንስ አቅም ጉዳይ። አሁን እኔ መምህር ነበርኩ። አንደኛ የመጀመሪያ ጡረታ ወጥቻለሁ።
ጡረታ ላይ ነው።
ከወጣሁ ዓመት አልፈዋል። በዚህ ሁኔታ አሁን ይህን ታሪክ 2004 ነው ጀመርኩት።
10 ዓመት ማለት ነው።
10ኛ ዓመት ነው። ይሄ መጭመቅ የጀመርኩት ግን 2013 ጀምሮ ነው። ለወረዳውም ማሳወቅ የጀመርኩት ለወረዳ አስተዳደር አሳውቄ ወረዳ አስተዳደር መራ ባህልና ቱሪዝም ጋር እንዲህ ስንል ነው። አሁን እየፈለግኩ ያለው የኢትዮጵያውያን ታሪክ ነው፣ የየም ታሪክም አይደለም። የአንድነታችን ታሪክ ነው። ይህን ካለማወቃችን ነው። አንዳንዶቻችን የታሪክ ምሁራን አሉ፣ further specialist ኦች ከኔ በላይ ብዙ ነገር ያውቃሉ። ግን እኔ ካየሁት ጋር ይሄንን ይመስላል እና ይሄ ለሚዲያ አየር ላይ ቀርቦ ሁሉም ቢሰማ፣ የማስታወቅ ስራው ቢሰፋ፣ እንደገና አቅም ስለሌለኝ ወረዳውንም እየጠየቃችሁ እናንተ ይሄ ህትመቱ ትብብር አድርጋችሁ በመጽሐፍ መልክም ስህተትም ካለ ጠቁማችሁ ታርሞ የኢትዮጵያውያን ታሪክ ሆኖ እንዲወጣ ስለፈለግኩ ነው ፍለጋ የመጣሁት።
በመጽሐፍ መልክ መልካም። ስለዚህ አሁን እርሶ በእርሶ አቅም በእርሶ ጥረት ታሪክን አገላብጠው በመላው ዓለም ያለውን ታሪክ አገላብጠው የምን መነሻ አድርገው ኢትዮጵያን ብሎም ኤዥያን አንድ የሚያደርግ የአንድነት መንፈስ ያለበት ስራ ሰርተዋል። ነገር ግን የአቅም ጉዳይ የአቅም ውስንነት ስላለ በመጽሐፍ መልክም በዶክመንተሪ መልክም ለሰዎች መድረስ አልቻለም። እንደ ትንሽ ነገር እንደ መነሻ ነገር ያው እንግዲህ ኢቲአርት ሚዲያ ይህንን ነገር ያቀርባል፣ በመላው ዓለም ያለ ሕዝብ ይመለከተዋል። ምናልባት እንግዲህ እርስዎንም ታሪኩ የሰሩት ስራ ትልቅ ነው። ስለዚህ እኛም እናግዛለን የሚልም አካል የሚመጣ ከሆነ እርስዎን የሚያገኙት ይሆናል። እንደ መነሻ ግን ያው ታሪኩ በጣም ሰፊ ስለሆነ መጨረስ አንችልም ይህን ሁሉ በዚህ ሰዓት ብለን እና ነገር ግን እንዳልኩት በመጽሐፍ መልክ ተጽፎ ቢቀመጥ እጅግ በጣም የሚያከራክርም ከሆነ ያከራክራል፣ የሚያወያይም ከሆነ ያወያያል። እውነተኛ ታሪክ ሆኖ የሚመዘን ከሆነ ተመዝኖ ለትውልድ ይቀመጣል እና ስለዚህ በዚህ መንገድ ምናልባት የሚመጣ ሰው ይኖራል ብለን ተስፋ እናደርጋለን። እንደው በመጨረሻ እኔ ጥያቄዎቼን ጨርሻለሁ። የነበረን ውይይት ለመቋጨት በመጨረሻ የሚያስተላልፉት መልእክት ካለ እድሉን ለእርስዎ ልስጥ።
እኔ የሚያስተላልፈው ለየም ህዝብና ለየም ልዩ ወረዳ ምሁራን ታሪክ በመጻፍ ላይ ያሉት ብርታቱን ይስጣቸው እያልኩ መበርታት አለባቸው። ኢትዮጵያውያን በሙሉ ይህንን ትኩረት ሰጥተው የሚያርሙት ነገር ካለም አርመው የኢትዮጵያውያን ታሪክ ትክክለኛው የት ጋር እንዳለም ሁላችንም ተባብረን ትንሹም ትልቁም ታሪክ ሆኖ ኢትዮጵያዊነት ታሪክ እንዲቀመጥ ስለፈለግኩ ነው።
መልካም።
ይሄ መሆን አለበት። ሁላችን መተባበር አለብን። እናንተ የሚዲያ ሰዎች ደግሞ ምንድነው የማስታወቅ ስራ ኢትዮጵያዊነትን ሊያጎላ የሚችል ስምምነታችን ወደ አንድነት እንዲቋጭ ይሄ የማስታወቅ ስራ ትልቅ ሚና አለውና አንድ እስክሪፕቶ አንድ ግለሰብ ዓለምን ይቀይራል። የጥንት ፈላስፎች አንድ ግለሰብ የጻፈው ጽሁፍ፣ አንድ እስክሪፕቶ ተጠቅሞ የደረሰው ጽሁፍ ዓለምን ይለውጣል። ስለሆነ እናንተ መሀል ወይም ከሌላውም እንደዚህ አይነት ኢትዮጵያን ለውጦ ኢትዮጵያን ወደ ጥንቷ ታሪካዊ መነሻዋ ያለውን የጎላ የነገስታትን ታሪክ ኢትዮጵያዊነትን የሚያመጣ ታሪክ ሊያመጣ ይችላል። ገና ከኔ በኋላ ማለት ነው። ወይ ደግሞ ከኔ ጋርም ያሉትም አሁን እንዲበረቱም ሀሳቤን ይሄን ያስቀመጥኩትን ከሚዲያ ሀሳብ ሰምቶ የበለጠ እንዲበረቱ እንዲጠነክሩ ነው የሚፈልገው። ኢትዮጵያ ደግሞ በግብፅ በኩል ያለው ተጽዕኖ ለምሳሌ ግብፅ ታላቂቷን ግብፅ መሰርታለሁ አባይ ሸለቆን ተቆጣጥሬ ይላል። እኛ ታላቂቷን ኢትዮጵያን አባይን የራሳችንን ምንጭ የሆነውን ከከሰላ ተነስቶ ጣና ሐይቅን ለሁለት ከፍሎ በምዕራብ ሄዶ ሱዳን ላይ ካርቱም ላይ ሶባት ተብሎ ወደ ቶሻው ይላል የሞች አሁን የም ታሪክ ላይ ወደ ሜዲትራኒያን ባህር ሲፋ ቶሻው ማለት በቃ ሄዶ እዛ እንደ ማስታወክ ወደ ውስጥ ሲገባ ማለት ይሄንን ወንዛችንን መጠቀም እንድንችል ዛሬም ጠቅላይ ሚኒስትራችን ዶክተር አብይ ያበሰሩትን ለሁላችንም እንኳን ደስ አላችሁ፣ እኔንም ደስ ብሎኛል ለማለት ፈልጌ ነው።
መልካም መምህር አዲሱ ስለነበረን ጊዜ በእውነት በጣም አመሰግናለሁ። እጅግ ግሩም ጊዜ ነው ያሳለፍነው። እንግዲህ ይሄ ክረምት አልፎ ከመስከረም 14 ጀምሮ የየም ብሔረሰቦች የዘመን መለወጫ ሄቦ ነው የሚባለው አይደል? ሄቦ የሚባለው የየም ነው የሚለው።
ያሆዬ ያሆዬ ማለት የሙሴ አምላካቸው ማለት ነው።
አዎ። እና የመጀመሪያው ወር ካማካሴ ነው የሚባለው የመጀመሪያው ካምኒኬሳ።
ካምኒኬሳ።
እንደዚህ እንግዲህ ቋንቋው ምናልባት ሊቸግር ይችላል።
ዳመራ እሳት
በዛን ጊዜ ወይ እንግዲህ ይጋብዙንና ዘመን መለወጫውን እንግዲህ በየም ልናከብር እንችላለን እንደ እግዚአብሔር መልካም ፈቃድ። ግን ስለሰጡኝ ጊዜ እጅግ በጣም አመሰግናለሁ። ተጠያቂ ሆነው ስለ የምም ስለ ኢትዮጵያም ታሪክ እንግዲህ ምሁራን የሚያማክሩ ሰዎች ከመጡ ከእርሶ ጋር ይገናኛሉ። በደንብ ታሪኩን በስፋት ታወራላችሁ። ስለነበረን ጊዜ ግን እጅግ በጣም አመሰግናለሁ ስለሰጡኝ ጊዜ።
እናንተ ይህን እድል ስለሰጣችሁ በጣም አመሰግናለሁ። ቀጣይ እንግዲህ በዚህ ሁኔታ እኔንም ፈልጉኝ፣ እኔ ያለኝን ሀሳብ ሌሎችም ከኔ የተሻለ ምሁራንም አሉ። ከእነሱ ጋር ሆነ ኢትዮጵያዊነትን ወደ ስልጣኔ ማማ ላይ የምናደርሰው ነገር ይኖራል የሚል ግምት አለ።
መልካም። የተወደዳችሁ ተመልካቾቻችን ከመምህር አዲሱ ሙሳ ጋራ በየም ሕዝቦች ታሪክ ላይ የነበረን ቆይታ ይሄንን ይመስላል። እዚህ ድረስ መጥተው ይሄን የመሰለ ታሪክ ስላካፈሉን እናመሰግናለን። ምናልባት ይህንን ሀሳብ የሚያጠናክር ወይ የሚያዳብር ሀሳብ አለኝ የምትሉ ሰዎችም ካላችሁ ስቱዲያችን ክፍት ነው። አየለም በዚህም ሀሳብ ላይ ደግሞ ሞጋች ሀሳብ አለኝ የምትሉ ከሆነ መምህር አዲሱ ሙሳ እንግዲህ ከታሪክ አንጻር ታሪክን አገላብጦ ከመወያየት አንጻር ፈቃደኛ ናቸው። ይህንም ሀሳብ በጋራ የምናየው ይኖራል። ለዛሬ ግን የነበረን ቆይታ ይህን ይመስላል። እስካሁን ድረስ አብራችሁን ስለቆያችሁ እያመሰገን ይህን ፕሮግራም አዘጋጅቼ ያቀረብኩላችሁን የመምህር ግሩም ከበደ ከመላው የስቱዲዮ ባለሙያ ጋር ካሜራማን አቤል ኃይሉ እንዲሁም ከመላው የኢቲአርት ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየው። አብረን ስለቆያችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ። ከቀሪ የኢቲአርት ሚዲያ ጋር አብራችሁ ቆዩ። ሰላም።